እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። የራሳችሁን አሜን እንጂ የራሳችሁን እግዚአብሔር ይመስገን ይዛችሁ ኑ አልተባለም። ስለዚህ እንዴት ናችሁ? እግዚአብሔር ይመስገን። እሺ፣ ዛሬ ያገለገላችሁ እግዚአብሔር አምላክ አብዝቶ ይባርካችሁ። ብዙ ጊዜ እወቀሳለሁ፣ ጌታ ይባርካችሁ አትለንም ይሉኛል። እኔ ግን በልቤ ከልቤ ብዙ ጊዜ ስለምላችሁ ነው። ግን ይኸው አሁን ከልቤ ግን በአንደበቶቼ ጌታ ይባርካችሁ በታማኝነት ስለምታገለግሉ። ብዙ ጊዜ እንደተናገርኩት እኔ በጣም encouraged የምሆነው ይህንን የ young adult ministry ሳስብ፣ በቨርጂኒያ ያለውን የ choir ኡን ሳስብ በጣም encouraged ሆናለሁ እና ጌታ ይባርካችሁ። እንደዚህ ጌታን እያመለካችሁ እየጨመራችሁ ሂዱ። በሚዲያ ክፍልም የምታገለግሉ ዛሬ ያትዬ ብቻ ነው ያለው፣ ግን ሌላ ጊዜም ኤግላ ስላለች ጌታ ይባርካችሁ። በጣም የእናንተ commitment፣ የሚዲያ ክፍልና የ choir commitment እኛ እንድንተጋ ያደርገናል። ምክረይም ጌታ ይባርክ። Keyboard ተጫውተህ፣ ፕሮግራም መርተህ፣ እኔን አስተዋውቀህ ጌታ ይባርክ። እሺ፣ የዛሬ ሳምንት ትዝ ካላችሁ ምንድን ነው በዚህ ስፍራ የተማርነው? የሚያስታውስ ሰው፣ በዚህ ስፍራ የነበረ ሰው ካለ? አይሰማም ቤንጂ። Breaking the spirit of limitation። ከዛ በኋላ ቾዬ ሲጨርስ ምን ብሎ ነው የሄደው? እስቲ የሆነ assignment ሰጥቶ ሄዷል። የሰማ ሰው አለ? ስለ መንፈስ ቅዱስ እንድናስተምር ኃላፊነት ሰጥቷል አይደል? በተለይ ደግሞ ወደ እኔ ዞር ብሎ የኔንም ስም ጠርቶ ስለሆነ የተናገረው ኃላፊነቱን ለመወጣት ብዬ ያው ዛሬ ስለ መንፈስ ቅዱስ እንማራለን። በጣም ሰፊ topic ነው። ዛሬና የዛሬ ሳምንት ምናልባትም ደግሞ ምክረና አና ከፈቀዱልኝ ሶስተኛ ሳምንትም ድረስ ሊሄድ ይችላል፣ እንደ ጸባይን አይተው። ግን በ3 ሳምንት ውስጥም የሚያልቅ አይደለም። ብዙ ጊዜ ስለ መንፈስ ቅዱስ ስንማር ስለ መንፈስ ቅዱስ ኃይል፣ ስለ መንፈስ ቅዱስ ስጦታዎች ብቻ በጣም አተኩረን እንማራለን። እነዛ ነገሮችም important ናቸው። ነገር ግን ዛሬ ስለ መንፈስ ቅዱስ ስብዕና ወይም ማንነት፣ ቀጥሎም ደግሞ መንፈስ ቅዱስ በምን ምልክቶች እንደተጠቀሰ መጽሐፍ ቅዱስ ላይ ቶሎ ቶሎ ብለን፣ በመጨረሻ ደግሞ ስለ አምላክነቱ እናያለን። ስለ ስብዕናው፣ መንፈስ ቅዱስ ደግሞ በምን እንደተመሰለ መጽሐፍ ቅዱስ ውስጥ፣ ከዛ በኋላ ደግሞ ስለ አምላክነቱ እናያለን። የዛሬ ሳምንት ደግሞ ስለ መንፈስ ቅዱስ ስራና አገልግሎት፣ the work and ministry of the Holy Spirit እናያለን የዛሬ ሳምንት። ምናልባት ከዛም ከሰፋ ደግሞ ሶስተኛው ሳምንት ላይ ደግሞ ዛሬ መጀመሪያ እንደ መንደርደሪያ የማነበውን ክፍል ትንሽ ዘርዘር አድርገን እናያለን። እንደ መንደርደሪያ ምንም እንኳን ዛሬ ተመልሰን ወደዚህ ክፍል ባንመጣም እንደ መንደርደሪያ ዮሐንስ ወንጌል ምዕራፍ 7ን ታወጡልኛላችሁ። ያልጸለይኩት already ስለተጸለየ ነው። መጨረሻ ላይ ደግሞ እንጸልያለን። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 39 እናነባለን። ይህ በጣም ብዙ ሰው የሚያውቀው ክፍል ነው፣ ግን እንደ መንደርደሪያ አድርጌ ዛሬ አልፋለሁ። ጌታ ቢፈቅድ ከ2 ሳምንት በኋላ ተመልሰን ይህን ክፍል በሰፊው እናያለን። በጌታ በኢየሱስ ስም አነባለሁ። ዮሐንስ ወንጌል ምዕራፍ 7 ቁጥር 37። የበዓሉ መጨረሻ በሆነው በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ፣ ማንም፣ እደግመዋለሁ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል። ይህንን ያለው በእርሱ የሚያምን ስለሚቀበሉት መንፈስ ነበር። ምክንያቱም ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር። ይህንን ያለው በእርሱ የሚያምኑ ስለሚቀበሉት መንፈስ ነበር። ምክንያቱም ኢየሱስ ገና ስላልከበረ መንፈስ አልተሰጠም ነበር ይላል። እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ማንም ይላል። ጥሪው ለማንም ነው፣ ለተወሰኑ ሰዎች አይደለም። ማንም የተጠማ ቢኖር ወደ እኔ ይምጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል አለ ይለናል ዮሐንስ። ከዛ በኋላ የተናገረው ይህ የሕይወት ውሃ ምንጭ ከውስጥ የሚፈልቀው ማን ነው ይለናል? መንፈስ ቅዱስ ነው ይለናል። ስለዚህ ዛሬ ስለ መንፈስ ቅዱስ የተወሰነ እንነጋገራለን። በመጀመሪያ ስለ መንፈስ ቅዱስ ስንነጋገር ማወቅ ያለብን መንፈስ ቅዱስ ሶስተኛው የሥላሴ አካል ነው። በመጀመሪያ እንድትይዙልኝ የምፈልገው መንፈስ ቅዱስ ሶስተኛው የሥላሴ አካል ነው። እግዚአብሔር በባህሪው በ substance ወይም essence አንድ ነው። እግዚአብሔር በባህሪው፣ እንግሊዝኛው የተሻለ ይመስለኛል፣ ግን substance essence ይለዋል። አማርኛው ግን ደግሜም አንዳንድ ወገኖችን በቅርቡ ከኢትዮጵያ የመጡትንም ጠይቄ ሳረጋግጥ ባህሪ የሚለውን ቃል መጠቀም እንደምችል ተነግሮኛል። ስለዚህ በባህሪው እግዚአብሔር ስንት ነው? አንድ ነው። እግዚአብሔር በባህሪው አንድ ነው። በአካል ደግሞ in person ስንት ነው? ሶስት ነው። In person እግዚአብሔር በአካል ሶስት ነው። አብ፣ ወልድ፣ መንፈስ ቅዱስ። ስለዚህ እግዚአብሔር በባህሪው አንድ፣ በአካል ሶስት ነው። ይህንን ሐሳብ እንዲጠቀልል ተብሎ መጽሐፍ ቅዱስ ላይ ያልተጠቀሰ ነገር ግን በ theology term አለው። ምን የሚል term ነው? ስላሴ፣ Trinity። መጽሐፍ ቅዱስን ከዘፍጥረት ጀምራችሁ እስከ ራእይ ብታዩ ስላሴ የሚል ቃል አታገኙ። ስላሴ የሚለው ቃል የመጣው በ200 ዓመት በኋላ፣ ጌታ ኢየሱስ ክርስቶስ በምድር ላይ ከተመላለሰ ምናልባት ከ200 ዓመት በኋላ ወደ 200 AD አካባቢ፣ ስሙን እንዳልሳሳት ተርቱሊያን የተባለ ሰው coin ያደረገው term ነው። ለማስረዳት በጣም ሰፊ ስለሆነ በባህሪ አንድ በአካል ሶስት ምን እያለ አንድ ሰው ብዙ ነገር ከሚተነትን ባጭሩ ይህንን ሐሳብ የሚጠቀልል ስለተፈለገ Trinity የሚለውን term ተጠቅሟል። ከዛ በኋላ በቤተ ክርስቲያን ታሪክ ብናይ ይሄ ቃል እንደ theological term እንጠቀመዋለን፣ እኛም እንጠቀመዋለን፣ ስላሴ እንላለን። ነገር ግን ይህ ቃል ቃል በቃል literally መጽሐፍ ቅዱስ ላይ የለም። ሐሳቡ ግን ስላለ መጠቀሙ ተገቢ ነው። ስለዚህ ቅድም እንዳልኳችሁ መንፈስ ቅዱስ ስንል መንፈስ ቅዱስ የስላሴ ሶስተኛ አካል ነው። መንፈስ ቅዱስ እግዚአብሔር ነው። በኋላ እመጣበታለሁ። መንፈስ ቅዱስ አምላክ ነው። ግን አንደኛ እንድትይዙልኝ የፈለግኩት መንፈስ ቅዱስ ሶስተኛው የስላሴ አካል ነው። ያንን ስል እግዚአብሔር አንድ ነው ስል ለምሳሌ መጽሐፍ ቅዱስ ምን ያስተምረናል? መጽሐፍ ቅዱስ ተናግሯል እግዚአብሔር አንድ ነው የሚለውን ነገር በግልጽ ያስቀምጣል ወይ? ብዙ ሃይማኖቶች አሉ monotheistic የሆኑ። Mono ማለት አንድ ማለት ነው። Theos ማለት ደግሞ አምላክ ማለት ነው። Monotheistic የሆኑ Judaism፣ እስልምና፣ ክርስትና monotheistic ናቸው። በአንድ አምላክ ነው የሚያምኑት። እንደ ሂንዱይዝም አይነት ደግሞ polytheistic ናቸው። ብዙ፣ poly ማለት ብዙ ማለት ነው። በብዙ አምላክ ያምናሉ። ግን ክርስትና መጽሐፍ ቅዱስ የሚያስተምረን እግዚአብሔር አንድ እንደሆነ ነው። በባህሪው አንድ እንደሆነ። እስቲ መጽሐፍ ቅዱስ ምን ይለናል በዚህ ጉዳይ ላይ ለማየት በመጀመሪያ በጣም ወደሚታወቀው ክፍል እንሂድ። ሳልነግራችሁ መሄድ ትችላላችሁ። እዛ ላይ እንሂድና እናውጣ። እሺ፣ ምን አልሽኝ? እስኪ ልክ ነሽ። ዘዳግም ምዕራፍ ስንት? ምዕራፍ 6። እሺ፣ ጎበዞች፣ አቤት choir ኦች ሰባኪዎችም ናቸው። እሺ፣ ዘዳግም ምዕራፍ 6 ቁጥር 4፣ በጣም እስራኤላውያን የሚወዱት ሺማ አደለ? በጣም የታወቀ ዘዳግም ምዕራፍ 6 ቁጥር 4። እሺ፣ አነባዋለሁ በጌታ በኢየሱስ ስም። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። እደግመዋለሁ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ይቀጥልና እሱን አይደለም በጣም የምፈልገው ግን ላንብበው። አምላክህን እግዚአብሔርን፣ አንድ የሆነውን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው። ቁጥር 4 እንደገና ላንብበው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። እግዚአብሔር አንድ ነው። ሶስት እግዚአብሔሮች የሉ። አራት እግዚአብሔሮች፣ አራት አማልክቶች፣ 1000 አማልክቶች የሉ። አንድ ጊዜ ምን ሆነ መሰላችሁ? Actually ለደህንነቱ ስሙን ብጠራው ችግር የለውም፣ ባልጠራው ሳይሆን ብጠራው፣ ከቾዬ ጋር እዚህ ሲልቨር ስፕሪንግ አካባቢ ያለው ሞል ምንድን ነው የሚባለው? የሆነ ሞል አለ አይደል? እሺ፣ ይሄ ብቻ የሆነ ሞል እየሄድን ነበር እና በጣም ያኔ መመስከር በጣም እሳት ላይ ነበር። እኔ እንኳን እሳት ላይ ለመመስከር ሊመሰከርልኝ ይገባ ነበር እና walk፣ የእውነቴን ነው፣ walk እያደረግን የሆነ ሰው ህንዳዊ ይመስለኛል የሆኑ ነገሮች ይሸጣል። ከዛ በኋላ እኛም ለመግዛት ምናምን ሞከረን። እንግዛ አንግዛ አላስታውስም፣ ግን መጨረሻ ላይ "God bless you" ምናምን ምናምን አለ። ከዛ በኋላ "Oh, you know God" ምናምን በሚል ተጀመረ conversation።
ሁለቱ ጀመሩና yes ምናምን እግዚአብሔርን አውቃለሁ፣ አዎ እግዚአብሔር ነው። ስለዚህ ክርስቶስ ኢየሱስን ታውቃለህ? አዎ ኢየሱስ ክርስቶስን አውቃለሁ። በኢየሱስ ክርስቶስ ታምናለህ? አዎ አምናለሁ። ኢየሱስ ክርስቶስ አምላክ እንደሆነ ታምናለህ ይለዋል። አዎ አምናለሁ አለው። ከዛ በኋላ ኦ ምናምን ብሎ ያን ጊዜ think fist bump አዎ ብቻ ያደርጋሉ። ከዛ በኋላ ይከፍታል። ከታች ያለው ኮሜዲ ነው። በጣም ነው በኢየሱስ ማምነው፣ he's one of my God ብሎ ከታች ለመዓት አማልክቶችን አወጣ ሰውየው ማለት ነው። የሚያስቅ ነበረ። እሺ አላሳቃችሁም ይሁን። ግን ምን ልላችሁ ነው? አንዳንድ ሰዎች ይቀበሏቸዋል። በአንዳንድ እምነቶች ኢየሱስ አምላክ ነው ብትሉት ይቀበላቸዋል። ግን የፀሐይ አምላክ አላቸው፣ የጨረቃ አምላክ አላቸው፣ የዝናብ አምላክ አላቸው፣ የተለያየ season አምላክ አላቸው፣ አማልክት አላቸው። አንድ እግዚአብሔርን አያምኑም። እንደውም አንዳንድ ሃይማኖቶች ደግሞ በምን ያምናሉ? አማልክት በጣም ሰነፍ ከመሆናቸው፣ እንግዲህ ይታያቸው፣ አማልክት ሰነፍ ሲሆኑ፣ ሰነፍ ከመሆናቸው የተነሳ የሆነ ሰውን ይፈጥሩና ከዛ በኋላ የሆነ ፍጥረትን ይፈጥሩና እነሱ ፍጥረታት እንዲገዙ አድርገው ይተዋሉ ብለው ያስባሉ። ክርስትና ግን፣ መጽሐፍ ቅዱስ ግን እንደዛ አያስተምረንም። እግዚአብሔር አምላክ አንድ አምላክ ነው። በባህሪው አንድ ነው። ምናልባት ይህ concept ምናልባት ከተጠራጠርን የብሉይ ኪዳን ብቻ ከመሰልን ወደ አንደኛ ቆሮንቶስ ምዕራፍ 8 እንሂድ። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ እንሂድ። ጳውሎስ እርግጥ እዚህ ጋር የሚያወራው ለጣዖት ስለሚሰዋ ስጋ በሚያወራበት ጊዜ important የሆነ doctrinal important የሆነ ነገር point out አድርጎ ያልፋል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4፣ እንግዲህ ለጣዖት የተሰዋ ስጋ ስለ መብላት እንዲህ እላለሁ፣ በዚህ ዓለም ጣዖት ከንቱ እንደሆነና ከአንዱ ከእግዚአብሔር በስተቀር ሌላ አምላክ እንደሌለ እናውቃለን። በዚህ ዓለም ጣዖት ከንቱ እንደሆነ፣ የሚሰዋላቸው የሚመለኩት አማልክት ተብለው የፀሐይ፣ የጨረቃ፣ የተለያየ አማልክት ተብለው የሚመለኩት ጣዖት እንዳለ ከንቱ ናቸው። እንኳን አምላክ ሊሆኑ፣ እንኳን ስልጣን ያላቸው፣ power ያላቸው፣ ገዢ ሊሆኑ፣ እንኳን ልንሰግድላቸው፣ እንኳን ልንገዛላቸው ቀርቶ ከንቱ ናቸው። They are nothing. ከማን በስተቀር? ከማን በስተቀር? ምንድን ነው የሚለው በአዲሱ ትርጉም? ከማን በስተቀር ይለናል? ከአንዱ ከእግዚአብሔር በስተቀር ሌላ አምላክ እንደሌለ እናውቃለን። እግዚአብሔር አንድ ነው። እግዚአብሔር ያ አንድ እግዚአብሔር አምላክ ነው። ሶስተኛ ልጨምርላችሁ፣ ወደ ያዕቆብ መጽሐፍ እንሂድ። ያዕቆብ መጽሐፍ፣ መጽሐፍ ቅዱሴ ላይ ነበር፣ I promise you። አሁን ግን እንዴ፣ እሺ ተገኘ። ያዕቆብ 2:19። ከ18 ልጀምር። ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ ይላል። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ። ይሄ ራሱ በጣም ራሱን የቻለ ነገር ነው፣ ግን እሱን አይደለም የምፈልገው። ቁጥር 19 ነው ለዛሬ የምፈልገው። አንድ እግዚአብሔር እንዳለ ታምናለህ፣ መልካም ነው። አጋንንትም ይህንን ያምናሉ፣ በፍርሃትም ይንቀጠቀጣሉ። እግዚአብሔር ስንት ነው? አንድ እግዚአብሔር። ይህንን ማን ያውቃል ከሰው ውጪ? አጋንንት ራሱ ያውቃሉ፣ ይንቀጠቀጣሉ። አጋንንት ራሱ የማይክደው እውነታ ነው። መጽሐፍ ቅዱስ ደግሞ ደግሞ የሚያስተምረን እግዚአብሔር በባህሪው አንድ ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ከአንዱ ከእግዚአብሔር በስተቀር ሌላ አምላክ የለም። አጋንንት እንኳን አንድ እግዚአብሔር እንዳለ ያምናሉ። እሺ፣ በአካል ሶስት ነው ብያችኋለሁ። ለምሳሌ ይህንን ሊያሳየን የሚችለው፣ ምክንያቱም ቅድም በአካል ሶስት ነው ስል ጠቀስኩላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። Trinity ስላሴ የሚለው ሐሳቡ በመጽሐፍ ቅዱስ ላይ አለ፣ ነገር ግን ቃሉ የለም ተባብለናል። ግን በአካል ሶስት መሆኑን የሚያሳዩ ብዙ ክፍሎች አሉ። ቢያንስ ወደ አራት ክፍሎች አሉ። ቶሎ ቶሎ ብለን እንያቸው። ምክንያቱም አንዱም ይሄንን ነገር ማስተማር ጥቅሙ ነው መሰላችሁ፣ አታውቁም በሚል አይደለም። ግን አንዳንድ ጊዜ እናውቅና ሰዎች ሲጠይቁን የቱ ጋር ሄደን defend እንደምናደርግ አይመጣልንም። እናምናለን፣ በተለይ በኋላ እንመጣለን ስለ መንፈስ ቅዱስ። ምክንያቱም አንዳንድ እምነቶች መንፈስ ቅዱስን ኃይል ብቻ ብለው ይወስዳሉ። ስለዚህ እንደዚህ defend ማድረግ equipped መሆን ስላለብን የቤተ ክርስቲያን አንዱ ስራዋ ሰዎችን equip ማድረግ ነው አይደል? እንደዛ ነው የኤፌሶን ምዕራፍ 4 ላይ የሚናገረን። ለዛ ነው እንጂ ሳታውቁ ቀርታችሁ ነው ብዬ አይደለም። በዛ ላይ ደግሞ አደራም ስለተሰጠኝ ነው፣ ትእዛዝም ነው። ከነቢያት ሲመጣ ደግሞ ትእዛዝ ትቀበላላችሁ። የገባው አሜን ይላል ይላሉ ግን እሺ፣ ማቴዎስ ወንጌል አልተናገርኩትም ይሄን ክፍል ይቅርታ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17። ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ብዙዎቻችን የምናውቀው ክፍል ነው። ጌታ ኢየሱስ ክርስቶስ ሲጠመቅ የሆነውን ነው። ማቴዎስ 3:16፣ ኢየሱስም እንደተጠመቀ ከውሃው ወጣ። ማን ነው የተጠመቀው? ኢየሱስ። ያዙልኝ። ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ ርግብ ሲወርድበት አየ። ማን ሲወርድ አየ? የእግዚአብሔር መንፈስ። ሁለት፣ እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ። ማን ነው ደግሞ ልጄ ያለው? እግዚአብሔር አብ። በአንድ moment፣ በአንድ moment፣ በአንድ instance፣ በአንድ ስፍራ ጌታ ኢየሱስ ክርስቶስ ከውሃ ተጠምቆ ሲወጣ፣ ጌታ መንፈስ ቅዱስ ደግሞ በእርግብ በኩል ተመስሎ ሲወርድበት፣ እግዚአብሔር አብ ደግሞ ከሰማይ ሆኖ እነሆ በእርሱ ደስ የሚለኝ የምወደው ልጄ፣ validate ሲያደርገው ጌታ ኢየሱስ ክርስቶስን፣ እሱ የኔ ልጅ ነው ሲል፣ እሱ እግዚአብሔር ነው፣ እሱ አምላክ ነው ሲል እናያለን። ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ እናያለን። ልጄ የተባለው ለዛ ነው ወልድ የተባለው። ጌታ መንፈስ ቅዱስ ደግሞ በእርግብ መልክ ሲወርድ፣ ጌታ መንፈስ ቅዱስ እርግብ አይደለም፣ እሳት አይደለም፣ የራሱ የሆነ ስብዕና ያለው ነው። በኋላ እመጣበታለሁ። ግን በዚህ instance በእርግብ መልክ ተመስሎ ሲወርድ እናያለን። እግዚአብሔር አብ ደግሞ ከሰማይ ሆኖ በሱ ደስ የሚለኝ የምወደው ልጄ እርሱ ነው ሲል እናያለን። ያለምንም ጥርጥር እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስን ከምናይበት ስፍራ አንዱ ነው። ከማቴዎስ ወንጌል ሳንወጣ የመጨረሻው ምዕራፍ ላይ እንሂድና ብዙዎቻችን እንደገና ወደምናውቀው ክፍል እንሂድ። ማቴዎስ 28 ቁጥር 19 ጌታ ኢየሱስ ክርስቶስ የሚሰጠው ትእዛዝ እናያለን። The Great Commission፣ ታላቁ ትእዛዝ፣ 28:19። ስለዚህ ሂዱና ህዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዝሙሬ አድርጓቸው። ስለዚህ ሂዱ፣ ሂዱ። ወዴት ሂዱ? ወደ ህዝቦች ሁሉ፣ ወደ ዓለም ዙሪያ ሁሉ፣ ወደ ተለያየ ህዝብ ሁሉ፣ የተለያየ ቋንቋ፣ የተለያየ culture፣ የተለያየ color ወዳለው ዓለም ህዝብ ሁሉ ሂዱ። ሂዱና የምታደርጓቸው ultimately goal ኡ ምንድን ነው? ደቀ መዛሙርት ማድረግ ነው። ደቀ መዛሙርት ስታደርጓቸው ደግሞ እያጠመቃችኋቸው ነው። ስታጠምቋቸው በማን ስም ነው የምታጠምቋቸው? በአብ፣ በወልድ፣ በመንፈስ ቅዱስ። የሥላሴን ሶስት አካል ጌታ ኢየሱስ ክርስቶስ clearly እዚህ ጋር declare ሲያደርግ እናያለን። እንቀጥል። ሁለት ክፍሎችን ልጨምርላችሁ። ተስፋዬ ምንድነው? ነገ ተነገ ወዲያ ሰው መጥቶ መጽሐፍ ቅዱስ ስለ አብና ስለ ወልድ ስለ መንፈስ ቅዱስ አያስተምርም መጽሐፍ ቅዱስ ቢላችሁ ቢሞግታችሁ ምላሽ የምትሰጡበትን መንደርደሪያ ለመስጠት ያህል ነው። ስለዚህ የሚጽፍ ሰው በጣም ተጠቅሟል ማለት ነው። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14፣ ይህንን በጣም የሚታወቅ ክፍል ነው። ጳውሎስ ሲባርካቸው እናያለን። ሁለተኛ ቆሮንቶስ 13:14 ግልጽ በሆነ ምንም በማያሻማ ሁኔታ የጌታ የኢየሱስ ክርስቶስ ጸጋ አንድ፣ የእግዚአብሔር ፍቅር ስለ አብ ነው ሁለት፣ የመንፈስ ቅዱስም ህብረት ከሁላችን ጋር ይሁን፣ ከሁላችሁ ጋር ይሁን። ይሄ benediction ነው አይደል? በአዲሱ ኪዳን ይሄ ልክ ብሉይ ኪዳን ላይ የ Aaronic እንትን አለ አይደል? የሚባርከው በጣም ደስ የሚለኝ ክፍል ነው። እሱ ራሱ በጣም in detail መማር የምንችለው ነው ለወደፊት። ግን ወደዛ ላይ አልግባ። ልክ እንደዚህ ደግሞ በአዲስ ኪዳን ደግሞ ጳውሎስ ሲባርካቸው እናያለን። እዚህም ቤተክርስቲያን ተገናኝተን ስንለያይ አንዱ በዚህ በረከት ነው የምንለያየው። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን። ሶስቱም የሥላሴ አካላት ሲጠቀሱ እናያለን። አንድ እንሂድና ወደሚቀጥለው ሀሳብ እንሄዳለን። ሁለተኛ ጢሞቴዎስ፣ ተሰሎንቄ፣ ሁለተኛ ተሰሎንቄ፣ ሁለተኛ ተሰሎንቄ። ይቺ ክፍል በብዙ ምክንያት ወዳታለሁ። ይገባችኋል ሳነበው ለምን እንደምወደው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13። በጌታ፣ በማ? በጌታ፣ ስለ ኢየሱስ ክርስቶስ ሲያወራ ነው። በጌታ የተወደዳችሁ ወንድሞች ሆይ፣ እኛ ግን ሁል ጊዜ ስለ እናንተ እግዚአብሔርን፣ ማንን? እግዚአብሔርን፣ አብን ነው የሚያመለክተው። እግዚአብሔርን ልናመሰግን ይገባናል። ምክንያቱም እግዚአብሔር እናንተን ከመጀመሪያው አንስቶ በምን? በመንፈሱ ተቀድሳችኋልና በእውነትም አምናችሁ እንድትድኑ መርጧችኋል። እንደገና ላንብበው። በጌታ፣ ጌታ ኢየሱስ ክርስቶስ፣ የተወደዳችሁ ወንድሞች ሆይ፣ እኛ ግን ሁል ጊዜ ስለ እናንተ እግዚአብሔርን ልናመሰግን ይገባናል። ሁለት፣ እግዚአብሔር ወልድ፣ እግዚአብሔር አብን ይጠቅስና ምክንያቱም እግዚአብሔር እናንተን ከመጀመሪያ አንስቶ በመንፈስ ተቀድሳችሁ በእውነትም አምናችሁ እንድትድኑ ምን ብሏችኋል? እሺ፣ መርጧችኋል። እሷ እንኳን ለአንዳንድ ሰዎች አይወዱ፣ መጽሐፍ ቅዱስ ግን ይላል። እሺ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በእኛ መቀደስ፣ በእኛ መዳን፣ መጽሐፍ ቅዱስም ስለሚል በእኛ መመረጥ ውስጥ ሮል እንዳላቸው ያሳያል። እሺ፣ ስለዚህ እስካሁን ይህንን ሁሉ ደቂቃ ፈጅቼ የተናገርኩት መንፈስ ቅዱስ የሥላሴ አንዱ አካል ነው። አብ፣ ወልድ፣ መንፈስ ቅዱስ። እግዚአብሔር በባህሪው አንድ ነው። ይሄንን ይናገራል መጽሐፍ ቅዱስ። በአካል ደግሞ ሶስት ነው ብለን ይሄንን አይተናል። በጣም detail ብንገባ በጣም ከባድ ነው። እንደውም ብዙ የመጽሐፍ ቅዱስ አስተማሪዎች ስለዚህ ክፍል ስለ ስላሴ ሲናገሩ ምን ይላሉ? ሚስጥር ነው። It's a mystery። ሁሉንም ነገር figure out አድርገን አንጨርስም። ስለ ስላሴ figure out አድርገን እንጨርስ ብንል ምን ይላሉ? እናብዳለን፣ አእምሯችንን lose እናደርጋለን። ግን ደግሞ አይ ማወቅ አልፈልግም ብንል ደግሞ ምን እንሆናለን ይላሉ? We will lose our life ይላሉ። ስለዚህ መጽሐፍ ቅዱስ በገለጸልን ያህል ማወቅ ግዴታ አለ። የማወቅ እድሉ ተሰጥቶናል። ስለዚህ መጽሐፍ ቅዱስ ምን ይላል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ስላሴ ምን ይላል የሚለውን ማወቅ በጣም አስፈላጊ ነው። ደግሞ ሁሉንም አውቀን አንጨርስም፣ ሚስጥር ነው። ስለዚህ መጽሐፍ ቅዱስ ከገለጠልን በላይ ላለመሄድ እንሞክር አደራ። በስላሴ ጉዳይ ብቻ አይደለም ብላችሁ በሌሎችም ጉዳዮች መጽሐፍ ቅዱስ እስከገለጠን እግዚአብሔር ለእኛ sufficient ነው ያለውን ገልጾልናል። ይሄን ያህል ማወቅ አስፈላጊ ነው፣ በቂ ነው ያለውን አስቀምጦናል። ስለዚህ እግዚአብሔር በምንም topic ላይ ያስቀመጠልንን፣ በቃሉ ያስቀመጠልን የማወቅ ግዴታ አለብን። ከዛ በላይ ያለው ሚስጥር ግን የማን ነው ይላል ዘዳግም 29:29? ለእግዚአብሔር ነው። ሁሉንም figure out አድርገን አንጨርስ። ሁሉንም ስለ እግዚአብሔር እግዚአብሔርን አውቀን ጨረስን ማለት እግዚአብሔር ታውቆ የሚጨረስ አምላክ ሆነ ማለት ነው። እንደዛ ከሆነ ደግሞ አምላክነቱ አጠራጣሪ ይሆናል። ስለዚህ መጽሐፍ ቅዱስ እንደሚል በቃሉ የተገለጠው ለእኛ ነው። ያልተገለጠው ደግሞ ሚስጥር የሆነው ደግሞ ለእግዚአብሔር ነው። ተስማማን? እሺ። ሁለተኛ እንድናይ የማስበው መንፈስ ቅዱስ የራሱ ስብዕና አለው። The Holy Spirit is a person. The Holy Spirit is a person. መጽሐፍ ቅዱስ በተደጋጋሚ ስለ መንፈስ ቅዱስ ሲናገር እርሱ እያለ ነው የሚናገረው። He or who እያለ ነው የሚናገረው። መንፈስ ቅዱስ የራሱ ስብዕና ባይኖረው ኖሮ፣ if the Holy Spirit was not a person, that which እያለ ነበር መናገር የነበረበት አይደል? Person ያልሆነን he አንልም። Person ያልሆነን who አንልም።
That which ነው የምንለው። ለምሳሌ ዮሐንስ 16 ከቁጥር 13 ጀምሮ እንይ። ይሄ በጣም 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 አስፈላጊ ሐሳብ ነው። መንፈስ ቅዱስ የራሱ ስብዕና እንዳለው፣ person እንደሆነ። ምክንያቱም በጣም ብዙ ጊዜ እኛም በመድረክ ላይ ያለን ሰዎች ሳናስበው miscommunicate የምናደርገው መንፈስ ቅዱስን ኃይል ብቻ እንደሆነ ነው። ስንጸልይ የመንፈስ ቅዱስ ኃይል ብለን እንጸልያለን። ትክክለኛ ነው። መንፈስ ቅዱስ ኃይል አለው። መንፈስ ቅዱስ በኃይልም ተመስሏል። ግን መንፈስ ቅዱስ ኃይል ብቻ አይደለም። ምክንያቱም አንዳንድ ቤተ እምነት ውስጥ መንፈስ ቅዱስ ምንድን ነው ወይም ማን ነው ሲባሉ ኃይል ነው ይላሉ። በአብ እናምናለን፣ አዎ እናምናለን። በወልድ እናምናለን፣ እናምናለን። መንፈስ ቅዱስ እሱማ ኃይል ነው። That's wrong. The Holy Spirit is a person. ኃይል አለው፣ እውነት ነው፣ ግን ኃይል ብቻ አይደለም። ዮሐንስ 16 ቁጥር 13 እስከ 14 ጌታ ኢየሱስ ክርስቶስ ሲናገር የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አንዱ መንፈስ ቅዱስ የተመሰለው በእውነት መንፈስ ነው። አንዱ character ኡ እውነት ነው። በኋላ እመጣለሁ። እውነት እግዚአብሔርነቱን ማሳያ ነው። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ቀጥሎ የሚለው ቃል ምንድን ነው የሚለው? እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል፣ እንዲሁም ወደፊት ስለሚሆነው ይነግራችኋል። የፈለግኩት ሐሳብ እርሱ ከራሱ person ባይሆን ኖሮ he እያለ አይናገርም። እርሱ ነው። መንፈስ ቅዱስ እርሱ ነው። መንፈስ ቅዱስ is a person፣ ስብዕና አለው። ኤፌሶን 1ን እንድገም፣ አንድ ሌላ ለመጨመር። ኤፌሶን 1፣ ምዕራፍ 1፣ በጣም የተወደደ ክፍል። ሌላው አልተወደደም እንዳትሉኝ። እሺ፣ ኤፌሶን ምዕራፍ 1 ቁጥር 13 እስከ 14። እናንተ ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ኢየሱስ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማተም ታትማችኋል። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑትን እስኪዋጅ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው። የዛሬ ሳምንት እናየዋለን። ከጌታ መንፈስ ቅዱስ ministry ውስጥ አንዱ እንደ መያዣ እንደ ማህተም መሆኑ ነው። ግን ለዛሬ የፈለግኩት እርሱ ለርስታችሁ ዋስትና የሚሆን መያዣ ነው። እርሱ፣ he, the Holy Spirit is a person. Person የሆነ ደግሞ ስብዕና የሆነ ያለው ደግሞ የተለያዩ ባህሪያት አሉት። ለምሳሌ በኋላ አሁን በ detail እንገባለን። እውቀት፣ person የሆነ እውቀት አለው፣ ስሜት አለው፣ ፍቃድ አለው፣ ህብረት ያደርጋል። መጀመሪያ ከእውቀት እንጀምር፣ ከ intellect። አንድን person person ነው ከሚያስብሉት አንዱ qualification መካከል፣ ስብዕና አለው ከሚያስብለን መካከል የምናየው እውቀት ነው። Intellect ያስፈልገዋል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10። I know በጣም ብዙ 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 ጥቅሶች እየሄድኩ ነው፣ ግን topical ስለሆነ፣ topical ሲሆን ከአንድ የመጽሐፍ ቅዱስ ክፍል ወደ ሌላ ክፍል፣ ወደ ሌላ ክፍል፣ ወደ ሌላ ክፍል መሄድ ያስፈልጋል። Expository preaching ቢሆን ግን አንዲትን ክፍል ይዘን እሷን expand expound እያደረግን እንሄድ ነበር። ግን ይሄ topical ስለሆነ፣ በአንድ topic ላይ ስለሆነ ሰፊ ነው የሚሆነው። ለዛ ነው ብዙ ጥቅሶችን የሚሄደው። ይቅርታ ታደርጉልኛላችሁ፣ ግን አስፈላጊ ስለሆነ ነው። አንደኛ ቆሮንቶስ ምዕራፍ 2 ከ10 እስከ 11። እግዚአብሔር ግን ይህንን በመንፈሱ አማካኝነት ለእኛ ገልጦልናል። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንዱን ሰው ሐሳብ የሚያውቅ ማንም የለም። እንደዚሁ፣ ይሄንን ነው የምፈልገው። እንደዚሁ ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። መንፈስ ቅዱስ እውቀት ያለው፣ intellect ያለው።
ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። የእግዚአብሔርን ሐሳብ የሚያውቅ መንፈስ ቅዱስ፣ የሚመረምር መንፈስ ቅዱስ። መንፈስ ቅዱስ እውቀት አለው። ሁለተኛ፣ በዚህ ሐሳብ ላይ Holy Spirit is a person ስንል ሌላ person መሆኑ ማረጋገጫ መንፈስ ቅዱስ ስሜት አለው። በጣም የምናውቃቸውን ክፍሎች ነው የምናየው። አንደኛ ኤፌሶን እንግባ። አንደኛ ኤፌሶን ስላችሁ አንደኛ ኤፌሶን ማለት ሳይሆን በመጀመሪያ ወደ ኤፌሶን እንሂድ ለማለት ብዬ ነው። እሺ፣ ዛሬ እንዴት ነው? ደከም አላችሁብኝ። ትንሽ እናንተን ለማንቀሳቀስ ወደዚህ መጥቼ ምናምን እንደዚህ ምናምን እያልኩ እንደ አንዳንዶቹ መስበክ አለብኝ እንዴ? እሺ፣ ኤፌሶን ምዕራፍ 4 ቁጥር 30 በጣም የሚታወቅ ክፍል ነው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉ? አታሳዝኑ። ሳምንትም በሰፊው እናያለን። ምን የመጀመሪያውን ክፍል ለቤዛ ቀን የታተማችሁበትን ይላል። ቅዱሱን የእግዚአብሔር መንፈስ አታሳዝኑ። ስሜት ያለው ብቻ ነው ሊያዝን የሚችል። ማዘን የስሜት ምልክት ነው፣ የ person ምልክት ነው። በነገራችን ላይ as a side note እዚህ ጋር አታሳዝኑ የሚለው ቃል በግሪኩ ይላሉ። እኔ እንግዲህ ግሪኩን አላቅም፣ ግን የመጽሐፍ ቅዱስ አስተማሪዎች በግሪኩ ምን ይላሉ? ጌታ ኢየሱስ ክርስቶስ በጌተሰማኒ ሆኖ ሲጸልይ ሲያምጥ የነበረው የሚያሳይ ቃል ነው። The same ስርወ ቃል ነው። ስለዚህ መንፈስ ቅዱስን አታሳዝኑ ሲል የሆነ ቀለል አድርገን አንየው። ጌታ ኢየሱስ ክርስቶስ እንዴት እንዳዘነ ሲሰበክ ሲዘመር ሁላችንም እናነባለን፣ እናለቅሳለን። በጣም ከባድ ነው ሲያምጥ ሲያዝን የነበረው። መንፈስ ቅዱስንም እንደዚሁ ልናሳዝን እንችላለን። ስለዚህ በተለይ ይህን ክፍል ብታጠኑት መልካም ነው። ከ25 ጀምሮ እንዴት እንዴት ነው፣ ምን ምንድን ነው የሚያሳዝነው? ስለ አንደበት ይናገራል። ውሸትን መናገር፣ መቆጣት፣ የማይረባ ቃል ካፋችን ሲወጣ፣ ስንቀና፣ እነዚህ የተለያዩ ነገሮች ሲኖር ጌታ መንፈስ ቅዱስን እናሳዝነዋለን። ስለዚህ ጌታ መንፈስ ቅዱስ ስሜት አለው። ሌላ ከዚህ ጋር የተያያዘ ኢሳይያስ 63:10። በስመ አብ፣ ዛሬ cover to cover አላነበበም የሚባል ሰው ራሱ ዛሬ በቃ አንብቧል ማለት እኮ ነው። Cover to cover 63:10። ከባድ ክፍል ነው። ኢሳይያስ 63:10። እነርሱ ግን አመፁ፣ ቅዱሱ መንፈሱን አሳዘኑ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱ ራሱ ተዋጋቸው። እነርሱ ግን አመፁ። እስራኤላውያን አመፁ፣ ቅዱስ መንፈሱንም አሳዘኑ። ስለዚህ ተመልሶ ጠላት ሆናቸው፣ እርሱ ራሱ ተዋጋቸው። ጌታ መንፈስ ቅዱስ ስሜት ያለው፣ እውቀት ያለው ነው። ሶስተኛ ደግሞ ጌታ መንፈስ ቅዱስ ፍቃድ ያለው ነው። ፍቃድ ያለው ነው። በጣም የምናውቃቸውን ክፍሎች ነው እየሄድኩ እያየን ያለ ነው። አንደኛ ቆሮንቶስ ምዕራፍ 12 ስለ ጸጋ ስጦታዎች በሚናገርበት ስፍራ እንሂድና ምናልባት እኔ quote ከማደርገው ቀጥታ ብናነበው መልካም ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 11 ጀምሮ። እነዚህ ሁሉ የዚያው የአንዱ መንፈስ፣ ስለ መንፈስ ቅዱስ ሲናገር ነው፣ ስጦታዎች ስለሆኑ ከላይ የሚዘረዝራቸው ወደ ዘጠኝ ያህል ስጦታዎች አሉ። የጸጋ ስጦታዎች ያው ብዙዎቻችሁ እንደምታውቁት ዘጠኝ ብቻ አይደሉም። መጽሐፍ ቅዱስ ላይ ወደ 26 28 ገደማ ተዘርዝረዋል። ከዛም በላይ ነው። 28ቱን ብቻ ለመዘርዘር ብሎ አይደለም። ግን anyway እዚህ ጋር ዘጠኙን ይዘረዝርና እነዚህ ሁሉ የዚያ የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደው ይሰጣል። እርሱ እዚህ ጋር ራሱ እርሱ የሚለውን ነው የሚጠቀመው። እርሱ ራሱ እንደፈቀደ ይሰጣል። የመንፈስ ቅዱስ ስጦታ ትንቢትን መናገር፣ በልሳን መናገር፣ ልሳንን መተርጎም፣ ታምራትን ማድረግ፣ እንደዛ እያልን list የምናደርጋቸው እነዚህ ሁሉ የሚሰጡት ከማን ነው? ከመንፈስ ቅዱስ ነው። ከመንፈስ ቅዱስ ሲሰጡ እርሱ ራሱ እንደወሰነው፣ እንደወደደው፣ እንደፈቀደው ይሰጣል። ጌታ መንፈስ ቅዱስ ፍቃድ ያለው ነው። ለዚህ አንድ መደገፊያ ልጨምርላችሁ። ሐዋርያት ሥራ 16፣ 16:6። 16:6ን ብቻ እናንብብ። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አልፈው ሄዱ። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው። ፍቃድ ያለው ለምን ከለከላቸው ምናምን የሚለው ላይ አንገባበትም። ምክንያቱም that's not the scope ለዛሬው። ግን ጌታ መንፈስ ቅዱስ ምንድን ነው አልን? የስላሴ አካል ነው። የመጀመሪያ ምን አልን? የስላሴ አካል ነው። ስለ ስላሴ ተናገርን። ሁለተኛ መንፈስ ቅዱስ የራሱ ስብዕና አለው። Holy Spirit is a person። ለዛ ደግሞ ማሳያ ምንድን ነው አልን? አንደኛ እውቀት ወይም ሀሳብ አለው። ሁለተኛ ስሜት አለው። ሶስተኛ ፍቃድ አለው። አራተኛ ደግሞ ህብረት ያደርጋል። ህብረት ያደርጋል። ግንኙነት አለው። Relationship፣ personal relationship አለው። ከአማኞች ጋር personal relationship አለው። ከዓለም ጋር ከማያምኑ ጋር ደግሞ የሆነ አይነት ግንኙነት አለው። መጀመሪያ ከማያምኑ ጋር እንሂድ። ዮሐንስ ወንጌል 16:8። 16:8 ስለ ጌታ መንፈስ ቅዱስ ስራ ሲናገር ነው። ጌታ ኢየሱስ ክርስቶስ the ministry of the Holy Spirit ላይ ሲናገር እንዲህ ይላል። 16:8 ላይ በሚመጣበት ጊዜ፣ ጌታ መንፈስ ቅዱስ ማለት ነው። በሚመጣበት ጊዜ ዓለምን፣ ማንን? ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። Convict ያደርጋል፣ ይወቅሳል። በሚመጣበት ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። ወቅሶ ልብን ቀይሮ ወደ ኢየሱስ ክርስቶስ የሚያመጣ መንፈስ ቅዱስ ነው። ስለዚህ ዓለም ጋር ምን አይነት ግንኙነት አለ? ይወቅሳል። ስለ ጽድቅ፣ ስለ ፍርድ፣ ስለ ኃጢአት ይወቅሳል። ከአማኞች ጋር በጣም ብዙ የተጻፈ ክፍል አለ። ግን አንደኛ ቆሮንቶስ ምዕራፍ 6ን እናንብብ። በጣም ብዙዎቻችን የምናውቀው ክፍል ነው። አንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20። ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህ መንፈስ ከእግዚአብሔር የተቀበላችሁት ነው፣ እናንተም የራሳችሁ አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህ በሰውነታችሁ እግዚአብሔርን አክብሩ። ምን አይነት ግንኙነት አለን? ቁጥር 19፣ ለመሆኑ ሰውነታችሁ በውስጣችሁ የሚኖር የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? He lives inside of us. በውስጣችን ይኖራል። በውጭ ያሉትን ይወቅሳል፣ convict ያደርጋል። በውስጥ ደግሞ በአማኞች ውስጥ ደግሞ ይኖራል። አሁን እኛ በክርስቶስ ኢየሱስ ያመንን፣ ጌታችንን ኢየሱስ ክርስቶስን እንደ አዳኝና እንደ ጌታ የተቀበልን፣ ጌታን እንደ ጌታ እንደ አዳኝ confess ስናደርገው መንፈስ ቅዱስ በውስጣችን ይመጣና ያትመናል። የመንፈስ ቅዱስ መኖሪያ ነን። የመንፈስ ቅዱስ ማደሪያ ነን። እኔ በጣም ነው ደስ የሚለኝ። ለምን መሰላችሁ? አዳምና ሔዋን ከእግዚአብሔር ጋር ህብረት ያደርጉ ነበር። ብዙ ጊዜ ተናግሬዋለሁ። እግዚአብሔር ወደ እነሱ ይመጣና ከሱ ጋር ህብረት ያደርጉ ነበር። በኃጢአት በወደቁ ጊዜ ግን ከሱ presence ነው የሸሹት።
ድምፅህን ሰማሁና ተሸሸግኩ፣ ፈራሁ ይላል። ከእግዚአብሔር presence ነው የወጣነው በኃጢአት በበደላችን ምክንያት ሙታን የሆንነው። ሙታን የሆን ስንል አንዱ ምንድነው? ከእግዚአብሔር ጋር ህብረት ማድረግ አንችልም ነበር። አስታራቂ ያስፈልግ ነበር። በመሃል ጌታችን መድኃኒታችን ኢየሱስ ክርስቶስ መጣና የእግዚአብሔርን የ righteous demand እንዳለ፣ የጽድቅን ጉዳይ እንዳለ ከፈጸመ በኋላ በመስቀል ላይ ስለኛ ኃጢአት እኛን ተክቶ ሞተ። እኛን ተክቶ ሲሞት እግዚአብሔር ቁጣውን ቅጣቱን በሱ ላይ pour out አደረገ። ሞተ። ሞቶ ግን አልቀረም፣ ከሞት ተነሳ። ከሞት መነሳቱ አንዱ የሚያሳየን እግዚአብሔር የኃጢአት መስዋዕት የሆነውን የኢየሱስን መስዋዕትነት ተቀብሎታል ማለት ነው። ስለዚህ እኛ በክርስቶስ ኢየሱስ ስናምን ተመልሰን ከእግዚአብሔር ጋር ወደ ነበረን relationship እንመጣለን። This time ግን ምንድን ነው? መንፈስ ቅዱስ ራሱ፣ እግዚአብሔር ራሱ በእኛ ውስጥ ያድራል፣ በእኛ ውስጥ ይኖራል። እኛ የአዲስ ኪዳን ቅዱሳን በጣም የተባረክን ነን። ብዙ ጊዜ ተናግሬዋለሁ። መባረክን የምናያይዘው ከጎደለብን ነገር አንጻር ነው። መኪና የምንፈልግ ከሆነ መኪና ይሰጠን። አሜሪካ መምጣት የምንፈልግ ከሆነ አሜሪካ ስንመጣ፣ ማግባት የምንፈልግ ከሆነ ስናገባ፣ መውለድ የምንፈልግ ከሆነ ስንወልድ፣ ማገልገል የምንፈልግ ከሆነ ስናገለግል፣ እነዚህ ነገሮች ሁሉ መልካም ናቸው፣ በተለይ አገልግሎት። ግን ዋነኛው በረከት ከእግዚአብሔር ጋር በክርስቶስ ታርቆ እግዚአብሔር የሆነው መንፈስ ቅዱስ በእኛ ውስጥ ሲኖር፣ ሲያድር፣ ሲመራን፣ ሲያጽናናን፣ ከአማኞች ጋር እንደዚህ አይነት የግል ህብረት ያደርጋል። ስለዚህ ጌታ መንፈስ ቅዱስ is a person። እሺ፣ ስለ ምልክቶች እንነጋገር። ምልክቱ መጽሐፍ ቅዱስ ላይ ጌታ መንፈስ ቅዱስ በምን ተመስሏል? ምክንያቱም ብዙ ጊዜ ስህተቶች የሚመጡት ምንድን ነው? ጌታ መንፈስ ቅዱስ የተመሰለበትን እንወስድና መንፈስ ቅዱስ ማለት እንዲህ ነው እንላለን። ለምሳሌ እሳት። አሁን ሁሉም ጋር አንሄድም፣ ግን ለመጻፍ ለምትፈልጉ ሰዎች ኢሳይያስ 4:4፣ ኢሳይያስ 4:4 እና ሚልኪያስ 3 ምዕራፍ 3 ቁጥር 2፣ ኢሳይያስ 4:4፣ ሚልኪያስ 3:2 በእሳት ተመስሏል። ያ ማለት ግን መንፈስ ቅዱስ እሳት ነው ማለት አይደለም። ቅድም እንዳልኳችሁ የስላሴ አካል ነው። He's a person። በኋላ ደግሞ እንመጣለን፣ አምላክነቱን በደንብ እናያለን። የስላሴ አካል አንድ ነው ስንል አምላክ ነው ማለት ነው። በውሃ ተመስሏል። ቅድም ያነበብነው ክፍል ዮሐንስ ወንጌል ምዕራፍ 7 ከቁጥር 38 እስከ 39 በውሃ ተመስሏል። ግን መንፈስ ቅዱስ ውሃ ነው ማለት አይደለም። መንፈስ ቅዱስ በንፋስ ተመስሏል። በጣም ሁለት የሚታወቁ ክፍሎች አሉ። ሕዝቅኤል 37 ላይ እነዛ የደረቁ አጥንቶች እስትንፋስ ሲገባባቸው ተነሱ ይላል። የእግዚአብሔር መንፈስን ይናገራል፣ በተለይ ቁጥር 9 ላይ። ሌላ ደግሞ ስለ regeneration የሚናገርበት ክፍል ላይ ዮሐንስ ወንጌል ምዕራፍ 3 በተለይ ቁጥር 8 አካባቢ ሲናገር መንፈስ ቅዱስን በነፋስ፣ እንደውም የተጻፈበት original ቋንቋው ግሪኩ wind የሚል ትርጉምም አለው። Actually በ Hebrew ራሱ ከነፋስ ጋር የተያያዘ፣ ከ energy ጋር የተያያዘ ትርጉም አለው። ሩዋክ፣ ሩዋክ የሚል ቃል ነው። ግን መንፈስ ቅዱስ ነፋስ ነው ማለት አይደለም። በነፋስ ተመስሏል። በዘይት ተመስሏል። መዝሙረ ዳዊት 45:7 ላይ ጽድቅን ወደድክ አመፃን ጠላህ፣ ስለዚህ የደስታን ዘይት ቀባሁህ ወይም ተቀባህ የሚለው በኋላ እንደውም አዲስ ኪዳን ላይ quote ተደርጓል። በዝናብ ተመስሏል። መዝሙረ ዳዊት 72:6። በእርግብ ተመስሏል። ቅድም ያነበብነው ማቴዎስ ወንጌል 3:16። በድምፅ ተመስሏል። ኢሳይያስ 6:8 ቅድም ምክረ ያነበበው ክፍል ላይ ወረድ ሲል፣ ኤፌሶን ምዕራፍ 1 ከ13 እስከ 14 አንብበናል። በማህተም ተመስሏል። ከዛ ደግሞ ወደ ሐዋርያት ሥራ ምዕራፍ 2 ቁጥር 3 ስንመጣ ደግሞ በተከፋፈለ ልሳን ተመስሏል። ተከፋፈለ ልሳን በእነሱ ላይ ነበር ይላል። ስለዚህ መንፈስ ቅዱስ በተለያየ ነገሮች ተመስሏል። ውሃ፣ እሳት፣ ንፋስ፣ ዘይት፣ ዝናብ፣ እርግብ፣ ድምፅ፣ ማህተም፣ የተከፋፈለ ልሳን። ግን መንፈስ ቅዱስ ውሃ ነው ማለት አይደለም፣ ንፋስ ነው ማለት አይደለም፣ እሳት ነው ማለት አይደለም። እንደ ምሳሌ የተሰጠ ነው። ነገር ግን መንፈስ ቅዱስ፣ ወደ ሶስተኛውና ዋናው ሐሳብ ልምጣ፣ አምላክ ነው።
መንፈስ ቅዱስ አምላክ ነው። ስላሴ አካል የሆነው፣ ስብዕና ያለው፣ ምክንያቱም እውቀት፣ ስሜት፣ ፍቃድ ያለው፣ ህብረት የሚያደርግ፣ በተለያየ ነገር የተመሰለው መንፈስ ቅዱስ አምላክ ነው። ለዚህ ደግሞ ማረጋገጫዎች ወይም assertions አሉ። ሁለት ነገር ከፍለን እንድናይ እፈልጋለሁ። መጀመሪያ assertions፣ መጽሐፍ ቅዱስ የሚያረጋግጥልን የሚደነግግልንን ሶስት ክፍል እናያለን። ቀጥሎ ደግሞ መጽሐፍ ቅዱስ የሚሰጠንን የጌታ መንፈስ ቅዱስ ባህሪያትን እናያለን። እግዚአብሔር ባህሪያት የሆኑ ባህሪያቱን እናያለን። So መጀመሪያ assertions ማቴዎስ 12 ሶስት ክፍሎች እናነባለን። መጀመሪያ ማቴዎስ 12 ላይ እንሂድ። ማቴዎስ 12 ቁጥር 31 እና 32። ስለዚህ እላችኋለሁ ኃጢአት መስራትና የስድብ ቃል ሁሉ መናገር ለሰዎች ይቅር ይባልላቸዋል። ነገር ግን በመንፈስ ቅዱስ ላይ የሚነገር የስድብ ቃል ይቅር አይባልም። ማንም ሰው በሰው ልጅ ላይ የሚናገረው ክፉ ቃል ይቅር ይባላል። በመንፈስ ቅዱስ ላይ የሚናገረው ክፉ ቃል ግን በዚሁም ሆነ በወዲያኛው ዓለም ይቅር አይባልም። Blasphemy ነው የሚለው። Blasphemy አምላክ ካልሆነ በስተቀር ማንም blaspheme አይደረግም። Blasphemy የሚለው ቃል እግዚአብሔር ላይ የሚነገር የስድብን ቃል ነው የሚያመለክተው። ጌታ መንፈስ ቅዱስ እግዚአብሔር ስለሆነ፣ አምላክ ስለሆነ በሱ ላይ የሚነገር የስድብ ቃል blasphemous ነው። አንዱ assertion ይሄ ነው። ሁለተኛው assertion ደግሞ ሉቃስ ወንጌል ምዕራፍ፣ ሉቃስ ወንጌል አልኩ፣ ሐዋርያት ስራ ያው በሉት ሉቃስ ስለጻፈ፣ አቤት የተሳሳትኩትን እኮ ማምለጫ አስፈልግ ነው። እሺ አድርስባችሁ ስህተትን መሸፈን። ሐዋርያት ስራ ምዕራፍ 5 ቁጥር 3 እና 4። ጴጥሮስ ግን እንዲህ አለ፣ ሐናንያ ሆይ መንፈስ ቅዱስን፣ አሁን እቺ እንድትይዙልኝ እፈልጋለሁ። መንፈስ ቅዱስን ትዋሽና፣ ማንን ትዋሽና ነው የሚለው? መንፈስ ቅዱስን። ሐናንያ ሆይ መንፈስ ቅዱስን ትዋሽና ከመሬቱ ሽያጭ ታስቀር ዘንድ ለሰይጣን ልብህን ለምን ሞላው? ሳትሸጥ በፊት ያንተ አልነበረምን? ከሸጥስ በኋላ ገንዘቡ በእጅህ አልነበረምን? ለመሆኑ ይህን ነገር እንዴት በልብህ አሰብክ? የዋሻው እኮ ማንን ነው ይላል? እግዚአብሔርን ነው እንጂ ሰውን አይደለም። ከላይ ማንን ነው የሚለው? መንፈስ ቅዱስን ትዋሽ ዘንድ። አሁን ደግሞ ማንን ዋሽ ይላል? እግዚአብሔርን። መንፈስ ቅዱስ እግዚአብሔር እንደሆነ ማረጋገጫ ከሚባሉ ክፍሎች ወይም assertions አንዱ ይሄ ነው። ሶስተኛ አንደኛ ቆሮንቶስ 3:16። አንደኛ ቆሮንቶስ 3:16 ቅድም ካነበብነው ክፍል ጋር ይመሳሰላል። እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስም በውስጣችሁ እንደሚኖር አታውቁምን? መንፈስ ቅዱስን ማን ይለዋል? የእግዚአብሔር መንፈስ። መንፈስ ቅዱስ የእግዚአብሔር መንፈስ ነው። ቅድም እንዳየነው በመንፈስ ቅዱስ ላይ የስድብ ቃል ስንናገር አምላክን መሳደብ ወይም blasphemy ነው። ሁለተኛ እነ ሐናንያ ሲዋሹ የዋሹት መንፈስ ቅዱስን እግዚአብሔርን interchangeably ቃሎችን ሲጠቀም እናያለን። ምክንያቱም መንፈስ ቅዱስ እግዚአብሔር ስለሆነ፣ እዚህ ጋር ደግሞ በውስጣችሁ ያለው መንፈስ የእግዚአብሔር መንፈስ ነው ሲል እናያለን። ስለዚህ መንፈስ ቅዱስን እግዚአብሔር የሚያስብሉትን ባህሪያት እንይና ለዛሬ እንጨርሳለን። በመጀመሪያ መንፈስ ቅዱስ ዘላለማዊ ነው። ጊዜ ሲኖራችሁ ማንበብ ትችላላችሁ። ዕብራውያን 9:14 በዘላለም መንፈስ ይለዋል። በዘላለም መንፈስ። ዘላለማዊ የሆነ ማን ብቻ ነው? እግዚአብሔር ብቻ ነው አይደል? ከእግዚአብሔር ውጪ ዘላለማዊ የሆነ አለ? የለም። Actually ዘፍጥረት 2 እንኳን ስንሄድ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ chaos በነበረበት ሰዓት የእግዚአብሔር መንፈስ በዛ እንደነበረ ይናገራል። ጌታ መንፈስ ቅዱስ ዘላለማዊ ነው። አሜን። ጌታ ያባርካችሁ። አይ አልጨረስኩም።
እሺ፣ ሁለተኛ ደግሞ ጌታ መንፈስ ቅዱስ በሁሉ ስፍራ ይገኛል። He is omnipresent። ይህ ለእግዚአብሔር ብቻ reserve የተደረገ ባህሪ ነው። በሁሉ ስፍራ የሚገኝ በጣም የሚታወቅ ክፍል። በስመ አብ፣ ዛሬ ስንት ጊዜ ነው በጣም የሚታወቅ ክፍል ያልኩት? ሁሉ ክፍል ይታወቃል ማለት ነው። መዝሙረ ዳዊት 139፣ ቅድም እንዳልኳችሁ ነው። Cover to cover አንብባችኋል። አሁን ሰው ቢጠይቃችሁ 139 ከቁጥር 7 እስከ 13 ያለውን እናንብብ። በሁሉ ስፍራ ይገኛል። 139 ቁጥር 7፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። መኝታዬን በሲኦል ባደርግ በዚያ ትገኛለህ። በንጋት ክንፍ ተነስቼ ብበር፣ እስከ ባህር ዳርቻ መጨረሻ ብሄድ፣ በዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያ ያለውን ብርሃን ሌሊት ይሆናል ብል፣ ጨለማ ያንተን ዓይን አይይዝም፣ ሌሊቱም እንደ ቀን ያበራል። በጣም የሚገርመኝ ቀጥሎ ያለው ነው። ጨለማም ብርሃንም ለአንተ አንድ ናቸው። አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴ ማህፀን ውስጥ አበጃጅተህ ሰራኸኝ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብሄድ፣ ወደ ጥልቁ ብሄድ፣ ወደ ባህር ጥግ ብሄድ በሁሉ ስፍራ አለ። መኖሩ ብቻ አይደለም እኮ የሚገርመኝ፣ ቀኝ እጅህ አጥብቃ ትይዘኛለች። የማይለቅ አምላክ፣ አሜን። አጥብቆ የሚይዝ አምላክ። ጨለማና ብርሃን ላንተ አንድ ናቸው። ምን አይነት አምላክ ነው? በሁሉ ስፍራ የሚገኝ ምን አይነት አምላክ ነው ወገኖች የምናመልከው፣ የምናገለግለው፣ የእሱ የሆን ነው። በሁሉ ስፍራ የሚገኝ፣ በሰማይ፣ በጥልቅ፣ በባህር ዳርቻ የሚገኝ፣ አጥብቆ የሚይዝ፣ ጨለማም ብርሃንም የማይሰውርበት። ጨለማም ብርሃን ለኛ ነው እንጂ እኮ ለሱ አይደለም። ታውቃላችሁ አይደል? ጨለማና ብርሃን የተፈጠረው ለኛ ነው፣ ለሱ ይመስለናል። በጨለማ የሆነ space ውስጥ ተደብቀን የምናደርገውን ነገር፣ የምንለው፣ የምናስበው ነገር ለኛ ነው፣ ከኛ ነው የተደበቅነው፣ ከሰው ነው፣ ከእግዚአብሔር አልተደበቅንም። እግዚአብሔር ደግሞ ሁሉን አዋቂ ነው። መንፈስ ቅዱስን ሲናገር ቅድም ያነበብንበት ክፍል ተመልሰን አንሄድም። አንደኛ ቆሮንቶስ 2 ከ10 እስከ 11 የእግዚአብሔርን ሐሳብ የሚመረምር፣ የእግዚአብሔርን ሐሳብ የሚያውቅ ይላል። መንፈስ ቅዱስ ሁሉን የሚያውቅ ነው። እግዚአብሔርን ሐሳብ መርምሮ ማወቅ ሁሉን አዋቂ መሆንን ይጠይቃል። ሁሉን ደግሞ የሚችል ነው። ዘካርያስ 4:6 ላይ ይሄ በኃይልና በብርታት አይደለም በመንፈሴ እንጂ የሚለው ሁሉን የሚችል ነው። መንፈስ ቅዱስ የማይቻለውን የሚችል ነው። ሰው በኃይሉ በብርታቱ የማይችለውን፣ በአቅማችን የማንችለውን የእግዚአብሔር መንፈስ ግን ይችለዋል። ለምን? ሁሉን ቻይ ነው። ሌላ ደግሞ ጌታ መንፈስ ቅዱስ እውነት ነው። ቅድም ያነበብነው ክፍል ላይ የእውነት መንፈስ ሲመጣ ይላል። እውነት ነው። ከእግዚአብሔር ውጪ truth የለም። ሌላ መጨመር የምፈልገው ጌታ መንፈስ ቅዱስ ፈጣሪ ነው። ፈጣሪ ነው። ኢዮብ 33:4። ኢዮብ 33:4። የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችል አምላክም እስትንፋስ ሕይወትም ሰጥቶኛል። አያችሁ፣ የእግዚአብሔር መንፈስ፣ መንፈስ ቅዱስ ፈጥሮኛል። መፍጠር የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። ጌታ መንፈስ ቅዱስ እግዚአብሔር ነው ስንል አንዱ ማረጋገጫችን ይኸው የእግዚአብሔር ባህሪ ስለምናይ ነው። የእግዚአብሔር መንፈስ ፈጥሮኛል፣ ሁሉን የሚችል፣ ደስ ሲል፣ ሁሉን የሚችል አምላክ እስትንፋስ ሕይወት ሰጥቶኛል። ሕይወት የሰጠን አምላክ፣ በሕይወት እንድንኖር ያደረገን አምላክ፣ አሁን በህይወት መኖራችን፣ መተንፈሳችን፣ መናገራችን፣ መውጣት መግባታችን፣ ማገልገላችን፣ self conscious መሆናችን ይህ ሁሉ የሆነው ከእግዚአብሔር መንፈስ ነው። እግዚአብሔር መንፈስ ፈጥሮኛል። አያችሁ፣ እግዚአብሔር መንፈስ ቅዱስ ኃይል ብቻ አይደለም፣ ዘላለማዊ ነው። በሁሉ ስፍራ የሚገኝ ነው። ሁሉን የሚያውቅ ነው። ሁሉን የሚችል ነው። ምክንያቱም እዚህ ጋር ሁሉን የሚችል አምላክ ይላል። እውነት ነው። ፈጣሪ ነው። ደግሞ የጥበብ source ነው። የጥበብ ምንጭ ነው። ኢሳይያስ 11 የመጨረሻ ክፍል፣ I promise፣ ለዛሬ ማለት ነው። በጣም የተወደደ ክፍል ኢሳይያስ 11 ምዕራፍ 2። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። ስለ ጌታ ኢየሱስ ክርስቶስ ሲናገር ነው። የእግዚአብሔር መንፈስ ምን አይነት ነው? የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ ነው። የምክርና የኃይል መንፈስ ነው። የእውቀትና እግዚአብሔርን የመፍራት መንፈስ ነው። ስለዚህ የእግዚአብሔር መንፈስ የጥበብ ሁሉ ምንጭ ነው። ጥበብ ትፈልጋላችሁ፣ ማስተዋል ትፈልጋላችሁ፣ እውቀት ትፈልጋላችሁ፣ ኃይል ትፈልጋላችሁ፣ እግዚአብሔርን መፍራት ትፈልጋላችሁ፣ ምክር ትፈልጋላችሁ። የዚህ ሁሉ source ጌታ መንፈስ ቅዱስ ነው። ጌታ መንፈስ ቅዱስ ኃይል ብቻ አይደለም። ጌታ መንፈስ ቅዱስ አምላክ ነው። ጌታ መንፈስ ቅዱስ የሥላሴ አካል ነው። ጌታ መንፈስ ቅዱስ ስብዕና አለው፣ እውቀት አለው፣ ስሜት አለው፣ ህብረት ያደርጋል። ስለዚህ ብዬ ልጨርስ። በጣም topical ስለሆነ application ከባድ ነው። ግን ስለዚህ አንደኛ መንፈስ ቅዱስ አምላክ ስለሆነ እንገዛለት፣ እንወቀው፣ እናክብረው፣ እንታዘዘው፣ እናምልከው። ጌታ መንፈስ ቅዱስ አምላክ ስለሆነ እንደ አምላክነቱ እንገዛለት። ሁለተኛ ጌታ መንፈስ ቅዱስ person ስለሆነ ከሱ ጋር ህብረት ማድረግ እንችላለን። ዛሬ በክርስቶስ ኢየሱስ ያመነ ሰው፣ በመንፈስ ቅዱስ የታተመ ሰው ከጌታ መንፈስ ቅዱስ ጋር በጸሎት፣ ቃሉን በማንበብ፣ በጥሞና፣ በዝማሬ፣ በአምልኮ ከጌታ መንፈስ ቅዱስ ጋር ህብረት ማድረግ ይችላል። ከፈጠረን ጋር፣ ዘላለማዊ ከሆነው ጋር፣ ሁሉን ከሚችለው ጋር፣ በሁሉ ስፍራ ከሚገኘው ጋር፣ ሁሉን ከሚያውቀው ጋር፣ እውነት ከሆነው ጋር፣ የጥበብ ሁሉ ምንጭ ከሆነው ጋር፣ ከሱ ጋር ህብረት ማድረግ እንችላለን። ለዛሬ በዚህ እንጨርስ፣ እንጸልያለን። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ